ሌላው ሰላሙ አለይኩም ብሎ ነው የሚሄደው። ብዙ ዛዛታ የለውም።
አንተ ኧረ ምን ተፈጥሮ ነው?
ሴቶች እኮ ናቸው። ወንድ ልጅ ከሽንት ቤት ሲወጣ ሳዩ ይደብረኛል።
ሽንት ቤት ካልገባ ይተርተርልህ።
I'm going to ቢቸና, your face is made in China አሉ። ወጥሽን ስትሰሪ ዱቄት አትጨርሺ፣ ሜካፕሽ ይበቃል፣ ወፍጮ ቤት አትረብሺ እንደማለት ነው።
Okay፣ ብነካውስ? ብትነካውማ ኖሮ ያንተ ነው። ይሄን አስቀጥቅጬ የቁልፍ መያዣ ነበር ማድረግ።
ኧረ ሞራል ገደላ፣ ሞራል ገደላ። ሰላም ሰላም፣ ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታይ፣ ዛሬም እንደተለመደው የተመቱ የተመቱ ቪዲዮዎችን የምናይበት ሰዓት ላይ ደርሰናል ማለት ነው። አብረን ተፍታ እንላለን። አሪፍ አሪፍ ቪዲዮዎች አሉ፣ አብረን ዘና እንልባቸዋለን። ለዚህ ቻናልም አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ መሆናችሁን አትዘንጉ። ያው እንደተለመደው ደግሞ ቪዲዮውን ከማየታችሁ በፊት like ማድረጋችሁን አትርሱ እያልኩ በቀጥታ ወደ ተመቱ ቪዲዮዎች። ቤተ ክርስቲያን ውስጥ ስልክን ተበልተ ስትደውል ቆይ ጸሎት ላይ ቆይ ደውል ብሎ ሲዘጋ በደንብ ጸልይ አባት፣ እግዚአብሔር ልቦና እንዲሰጥ። ጭራሽ የሰው ስልክ በልተ ቆይ ጸሎት ላይ ነኝ፣ በኋላ ደውል ትንሽ ቆይተ። እንዴ ምንድነው ቤተሰብ? ኧረ ላሽ ይሄ ሁሉ የቤንዚን ሰልፍ ነው። ጌታ ሆይ ድረስ። በስመ አብ። ምን ነው ምን ነው ምን ነው ምን ነው? ውይ ኧረ በስመ አብ። በጣም ከባድ ነው። በጣም በጣም ከባድ ከባድ situation ላይ ደርሰናል ማለት ነው። የት ነው ግን ቦታው የት ነው? እስኪ የምታውቁ ሰዎች ቦታ የት እንደሆነ comment ላይ ጻፉ ማለት ነው። በዚህ ልክ ሰልፍ ቤንዚን ያው ሁሉም ቦታ እጥረት እንዳለ አውቃለሁ፣ ግን ሰልፉ እስከዚህ በጣም ከባድ ነው። የምር በጣም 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 እንዲህ በዚህ ጋርም አለ። ኧረ ላሽ እንዴ እኔ እንጃ እኔ እንጃ። እንደኔ እኔ ብሆን ግን የምር እሰለፋለሁ ብዬ ምንም ተስፋ ራሱ በተለይ ወደ መጨረሻ አካባቢ የተሰላፎች ሰዎች ምናምን ትዕግስታችሁን ሳላደንቅ አላልፍም። የምር ይደርሰኛል ብሎ ተስፋ አድርጎ መጠበቁ ራሱ በጣም ትልቅነት ነው። የምር እኔ አላቅም። ባይስ ይላል እዚህ ጋር፣ ኧረ እንስራበት።
ሁሉ ሰላም ነው? አይ እንዴት ነው?
ደህና ነው።
ሁሉ ሰላም ነው?
አዎ ሰላም።
ስራ ላይ ስራ ላይ ነው።
ሰላም ቀድሞ መቼ ሰው ሌላው ሰላሙ አለይኩም ብሎ ነው የሚሄደው። ብዙ ዛዛታ የለውም። ዛዛታ ያበዛ።
ቁም ነገር አደረከው እንዴ? በእናትህ ይስቃል እንዴ ደግሞ?
ቶ ወደዛ እቺ
አንዳንድ ሰዎች አላችሁ እንደዚህ ሰው ስራ ላይ ሆኖ ሰላምታችሁ በቃ እንደ ሴት ልጅ ይቅርታ የተንዛዛ በቃ እንደዚህ ምንድን ነው hi ሰላም በቃ የሚሰራውም ሰው ወደ ስራ ምናምን ይሄድ። ምንድን ነው እሱ ሰላምታችሁን በገደብ አድርጉት። በጣም ይመቸኛል። ግን ይሄ ባይ የደመራ ዕለት ማታ።
እኔ እንግዳው ነኝ። ይሄ የመጀመሪያ መጠጤ ነው።
እኔ የእንግዳው የአክስቱ ልጅ ነኝ። ይሄ የመጀመሪያ መጠጤ ነው።
ይሄ የእንግዳው ያጎቱ ልጅ ነኝ። ይሄ የመጀመሪያ መጠጤ ነው።
አጣጣላችሁ ራሱ የመጀመሪያችሁ እንደሆነ በደንብ ነው የሚያስታውቀው። አዎ እውነትም የመጀመሪያችሁ መጠጥ ነው ያስታውቃል።
እንዴ አንተ ኧረ ምን ተፈጥሮ ነው? ተነስ እንጂ friend።
ኧረ ላሽ እንዴ!
ኤቴ ያለው ቃሩ ኤቴ ያተሩ ቀጥሉ።
ጭራሽ ከዛ በኋላ በፍለጋ ውይ በጣም ከባድ ነው። ግን አንዳንድ ሰዎች የምር እንደዚህ መጠጥ እንደዚህ ራሳችሁን ስታችሁ ማደሪያ ቦታ ጠፍቷችሁ ራሱ የትም ቦታ እስከምታሉ ድረስ የሚያደርጋችሁ እስከዛ ድረስ ለምን እንደምጠጡ ነው አይገባኝ። That one rude girl without no reason.
እናት እናት
እኔ ነው?
አዎ እናት።
ማለት እኔ አንቺ የምትመስል አሮጊት ሴትዮ አደርሳለሁ እናት ብለሽ የምትጠሪ?
አረ ሰፈር ሰፈር ነሽ?
ሰፈር በሆን ባይሆን ያገባሻል?
አረ ሰው እኮ ልጠይቅሽ ነበረ ሰፈር ከሆንሽ።
አላቅልሽም። ሲጀምር አንቺ እኔን ታውቂያለሽ? አላቅም።
ካላወቅሽ እሺ ይቅርታ በቃ።
አታውቂም፣ ደደብ ነሽ፣ ድንጋይ ነሽ እያልሽ
ኧረማ ተረጋጊ።
ምን ትመስላለች? በእናታችሁ ጊንጥ ስታስጠላ አላውቅም። እጭ።
ማን ነው ግን ጊንጥ ያለች? አሁን እሷ ከጊንጥነት ምን ያክል ነው በእርግጥ አንዳንድ ሰው በሌላ ነገር ተናዶ ምናምን ያለን ሰው የሆነ ነገር ስትጠይቁ እንደዚህ ነው የሚሰማው ማለት በጣም ነው የሚናደደው። በዛ የተናደደውን ነገር በእናንተ ነው የሚወጣ። እንደዚህ አይነት ጊንጦችን አትጠይቁ።
አብዛኛው ጂም የሚሰራ ወንድ ለጤንነቱ አስቦ ጤንነቴን ልጠብቅ ብሎ ጂም አይሰራም። ቲሸርት እንዲያምርበት more attractive ለመሆን፣ ሴት ለማማለል አንዱ የሴት type ጂም መስራት ነው። አልፎ አልፎም ደግሞ እንደኔ አይነቱን ለመጠለዝ ውይ reality ው ነው በቃ።
እውነት ነው። ልጁ reality ውን ያወራው። የሆነ ትዝ ይለኛል፣ የሆነ ጊዜ የሆነ ሰው ያለኝን ስፖርት ትሰራለህ፣ በተለይ ጂም ቤት ስገባ የመጀመሪያ እንደገባህ አካባቢ ምናምን የምታገኘው ሰው ሁሉ እንዲህ የምታነሳ ነው ይመስላል። በቃ እንዲህ አንጠልጥለ አንገቱን እንደዚህ ይዘህ እንደዚህ እንደዛ ነው የሚሰማ አለ feeling ኡ ምናምን። ልጁ እውነቱን እንደ እውነታው ስፖርት የሚሰራው ለጤንነት ነው። ንቁ ሆነ ስራ ላይ ንቁ ሆነ እንድሰራ ነው። ሌላ ቪዲዮም አለ ከዚህ ጋር በተያያዘ።
ምንድን ነው የሚሰራው? አንተ ምንድን ነው የምትሰራው?
መጣሽ እንዴ ጎብዬ?
ምንድን ነው የምታደርገው?
እስክትመጪ እኮ ላማሙቅ ብዬ ነው።
ለምኑ?
ለፎቶዎችን ማለት ነው። ችል ታነሽኛለሽ።
ምን ይሰራላል?
እቺ ለመንጃ ፈቃድ ትሆነኛለች። ሙሉ ይግባሽ።
ለምን?
ትራፊክ እንዲፈራኝ። እችን ደግሞ እቺ ለመታወቂያ ትሆነኛለች።
ምን ያደርግልሃል?
ይህን ሲያዩ ጎብዬ ቀበሌ ፈርቶ ነው ቶሎ የሚሰጠኝ መታወቂያ። ገባሻ?
እንዲህ
እችን ደግሞ ማለት ነው ለፓስፖርት ትሆነኛለች። ቅርጽ ውድድር አለብኝ። ጎብዬ አርፈሽ አንሺ፣ ጠቅል አድርግሽ እንዴ።
እንደዚህ አይነት ሰዎች አሉ። በቃ ስፖርትን ደግሞ ለእንደዚህ ጸጥ ለማድረግ የሚጠቀሙ ሰዎች አሉ ማለት ነው። Anyway እንደ እውነታ ስፖርት የሚሰራው ለጤንነት ነው። ሰውን ጸጥ ለማድረግም አይደለም፣ ሴትን ለማማለል ወይ ደግሞ እንደዚህ በቃ ይሆናል አይደለም፣ ሌሎች ላይ የበላይ ሆኖ ለመታየት ምናምን ሳይሆን ስፖርት የሚሰራው እንደኔ አረዳድ ለጤንነት፣ ጤናህን ለመጠበቅ የምሰራው ስራ ላይ ንቁ ሆነህ እንድትገኝ ነው ስፖርት እንደኔ አረዳድ ማለት። ዳቦ በሻይ።
ስንት ዓመትሽ ነው? እድሜሽን አንዴ። 25። እዛ ጋ ያለው ምንድን ነው?
አበባ።
አበባ አይደለም፣ እዛ ጋ።
አግብታለች።
Signing board። አግብተሻል? ልጅ አለ ቤት ውስጥ? ምንድን ነው? ምንድን ነው? ኧረ በስመ አብ።
እውነት እሷ ነች እንደዚህ እንትን ያለችው ወይስ ሌላ ልጅ እንትን ያለውን ነው በማንኪያ ምናምን? ያረበን ፋሚ እንደዚህ ነገር ይደብራል። ዳቦ ሻይ ውስጥ ዳቦ እንደዚህ እንትን ብላ በማንኪያ አግብታለች። በዛ ላይ ትልቅ ነች።
ሴቶች እኮ ናቸው ወንድ ልጅ ከሽንት ቤት ሲወጣ ሳየው ይደብረኛል የሚል ቪዲዮ አየሁ YouTube ላይ ማለት ነው። ወንድ ልጅ ሽንት ቤት ተጠቅሞ ሲወጣ ይደብረኛል። እንደውም ሮዛ የምትባል ልጅ ናት፣ UK ነው የምትኖረው። እና ይፈንዳልሽ።
አንቺ ሮዛ ምን ሆነሽ ነው? እኛ እንፈንዳልሽ። የምር ግን እንደዚህ የሚሉ ሰዎችም አሉ። ሽንት ቤት ሲገባ ይደብረኛል፣ ሽንት ቤት ስትገባ ይደብር
ሽንት ቤት ካልገባ ይተርተርልሽ
እንዴ? አንቺ አለሽ አይደለ እንዴ? ሽንት ቤት ውሃ ሽንት ብለሽ ገብተሽ እህል ሽንት ሸንተሽ የምትወጪው እህል ሽንት ቅዘና።
ግን እንደዚህ አይነት ሰዎች አሉ። የምር ግን ተፈጥሮ ሽንት ቤት የምትገባ ሴት ትደብረኛለች፣ ወንዱም ከገባ ወንዱ ይደብረኛል ምናምን የሚሉ ሰዎች አሉ ማለት ነው። ተፈጥሮ ምን ያርጉሽ? ተፈጥሮ ነው። Just እንዴት ይደረግ? ድጋሜ ወደ ባይስ ተመልሰናል። መኪና ገዝቶ አንተ ላይ ሲኮራ የነበረው ጀለስ አዲሱን ዘንባባ ሲገጭ what?
ኢትዮጵያ ለዘላለም ትኑር። በቃ ይሄን አበቃ። ይሄ ነው። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር።
የሀገር ፍቅር ይሰማሃል ማለት ነው። እሱ ዘንባባ ገጭቶ ዋጋውን ሲያገኝ ያኔ የሀገር ፍቅር ይሰማሃል። ዘንባባ የገጨ ሰው ሁሉ መቀጣት አለበት የሚለው feeling ራሱ ያኔ የሚሰማ ያኔ ነው። ምን አባቱ ሲኮራ። ፓርክ ውስጥ ሁለት አይነ ስውሮች እየተደባደቡ እንዲለያዩ ብለህ ድምፅን ከፍ አድርገህ እኔ የምደግፈው ጩቤ ለያዘው ነው ስትል ሁለቱ ደንግጦ ሲሮጡ። ብቻ ምን እንደምል አላውቅም። አታስቀንሱም። በቃ በቃ እኔ መኖር ፈልጋለሁ። አታስቀንሱኝ።
ጭራሽ ከሷም ብሶ ትቆጣለች። አረ ወይኔ ወንድ ልጅ!
ምን አለች?
አረ ነፍሴ ፍጠኝባት። I'm going to ቢቸና, your face is made in China አሉ።
ምን ማለት ነው እሱ?
ወጥሽን ስትሰሪ ዱቄት አትጨርሺ፣ ሜካፕሽ ይበቃል፣ ወፍጮ ቤት አትረብሺ እንደማለት ነው።
ኧረ ትርጉም፣ ኧረ ትርጉም ያበደ ያበደ ትርጉም።
ግቢው ጓድ ግቢው።
The collection of ፈረሱላ, my phone is Motorola።
ምን ማለት ነው?
የትም ፍጨው ዱቄቱን አምጪው እኛን የምናወርደው።
ኧረ ወይኔ፣ ኧረ ወይኔ!
አባቴ ቲክቶክ ላይ ጠበስኳት ካለች እየመጣች ነው አሁን።
Social media ላይ የምታያቸውን ቸከሶች አትመን፣ በአካል ሌላ ሰው ናቸው አላልኩም?
ኧረ ወንድሜ ችኛዋ ትለያለች። ጸጉሯ punk ነው፣ በዛ ላይ ደግሞ chocolate color፣ ሌላ ታሪክ።
ተው ይቅርብህ። እንዴ እቺን አይደለም አይደለ የቀጠርካት? በቃ።
ማንን ቀጠሩ?
እቺን አይደለም።
ምሳ ልጋብዝህ እኮ፣ ምሳ ልጋብዝህ
ነው።
Social media ላይ የምታዩ ነገሮች ሁሉ አታምኑ። ፌስቡክ ላይ፣ ምንም ቴሌግራም ላይ፣ ቲክቶክ ላይ ምናምን just በቃ አትመኑ። በአካል ካላያችሁ ያ በ editing።
ፈገግታ እወድሻለሁ። ከዛ ልሻለሁ እንደዛ አድርጋ አልሮጠችም፣ ግን ከበር ዲዲዲዲዲዲዲ እያለች ከዛ በቃ ተይው። የኔ ፍቅር፣ የኔ ፈገግታ፣ ደስታዬ፣ እንኳን አደረሰሽ፣ እንኳን አደረሰሽ የኔ እናት አበባ፣ እንኳን አደረሰሽ። እወድሻለሁ የኔ ውድ እናት፣ እወድሻለሁ።
እኔ ምን እንደምል አላውቅም። እግዚአብሔርን ይሄ ልጅ እኔ በምን ቃል እንደምገልጸው ብቻ ስለሱ ምን እንደምል አላውቅም። ግን እግዚአብሔርን ፈጣሪ ብቻ እድሜህን ያርዝም ወንድማችን። Social media ላይ ካየኋቸው በጣም ከማከብራቸው በጣም ከማደንቃቸው አንዱን ጥቀስ ብባል ይሄ ልጅ ነው የምጠቅሰው። እናትህንም ፈጣሪ ይማርልህ፣ ፈጣሪ እድሜህን ያርዝምልህ ወንድማችን።
ምን ነው አፈጠጥ? No፣ መኪናዬን የነካብኝ መስሎኝ ነው። Okay።
ብነካውስ?
ብትነካውማ ኖሮ ያንተ ነው። ይሄን አስቀጥቅጬ የቁልፍ መያዣ ነበር ማድረግ።
እንዴት ማለት?
ኧረ ሞራል ገደላ፣ ኧረ ሞራል ገደላ። ምን ነው አባቴ ለሞራሉ ራሱ ትንሽ ለሞራል። ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች፣ እስካሁን ያየናቸው የተመቱ የተመቱ ቪዲዮዎች እናንተን እንደተመቿችሁ ተስፋ አደርጋለሁ። እስካሁን ስናያቸው የነበሩ ቪዲዮዎች ይህን ይመስሉ ነበር። ለዚህ ቻናልም አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ መሆናችሁ አትዘንጉ። ቪዲዮንም like አድርጉ፣ ለሌሎች ሰዎችም share ብታደርጉ አሪፍ ነው ብዬ አስባለሁ። በቀጣይ ደግሞ እንደዚሁ እናንተን በሚያዝናኑ አሪፍ አሪፍ ቪዲዮ እስከምንገናኝ ሁላችሁም ባላችሁበት ሰላም
ኢትዮጵያ ለዘላለም ትኑር።
ሰላም ሁኑልኝ።